ሚዲያ ኩላሊቷን እውነቷን ነው። ኩላሊቷን ልሸጥ ነው። በትክክለኛ ነገር ነው የምነግራችሁ። አሁን ትላንትና ሆስፒታል ሂዳ ገላውን ሽጦ የሚበላው እንዴት ነው? ኩላሊት ሽጠሽ እንደው ምግብ ይበላ ይዋጥልሻል? ነገ ህመሙ ከመጣስ ምን ልትሆን የምትሆኙ? ኩላሊትሽ ሰላም ጤና ይስጥልኝ ውድ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ ባላችሁበት። እንዴት ናችሁ ቤተሰብ? ይሄን ቪዲዮ ስታዩ like፣ share፣ subscribe እያደረጋችሁ አበረታችሁ ማለት ነው። ዛሬ እንግዲህ አዲስ ነገር ይዤላችሁ መጥቻለሁ። ይዤላችሁም የመጣሁት እንግዲህ ታውቃታላችሁ፣ ዝንጅብል ገነት፣ ትልቋ ገነት ዩቲዩብን ታውቋታላችሁ። እንግዲህ ሰሞኑን በጣም አነጋጋሪ ሆናለች ገነት ዩቲዩብን ካያችኋት ማለት ነው። በጣም የሚገርመው ነገር ኩላሊቴን እሸጠዋለሁ ብላ ወታለች በሚዲያ። ኩላሊቷን እውነቷን ነው፣ ኩላሊቷን ልሸጥ ነው። በትክክለኛ ነገር ነው የምነግራችሁ። አሁን ትላንትና ሆስፒታል ሂዳ አነጋግራለች ማለት ነው። ሆስፒታል ሂዳለች ማለት ነው። እና ደግሞ ምንድነው ዜና ጆከር ላይ ቀርባለች። ኩላሊቷንም እንደምትሸጥ ተናግራለች። በራሷ ሚዲያ ተናግራለች። እኔ በጣም ነው የገረመኝ የገነት ነገር፣ በጣም የሚገርመኝ ነገር የገነት ነገር። እኔ እኮ ቆይ ምንድን ነው ችግሯ? ችግሯ ምንድን ነው? እኔ እኮ ችግሯ ነው በቃ ችግሯ ምንድን ነው? እቺ ሴት እውነቴን ነው የምላችሁ፣ ምንድን ነው ችግሯ? ቆይ ብር ታገኛለች፣ ታባክናለች እንዴ? እስከ መቼ ነው እንደዚህ በሰው ልመና፣ ሰው ላይ ልመና፣ ሰው ላይ ማልቀስ፣ ሁሌ ማልቀስ፣ ሁሌ አቤቱታ ማቅረብ፣ ሁሌ ምን ሰው ምን ያደርግ? አሁን ብዙ ሰው ረድቷታል፣ ብዙ ሰው ሰጥቷታል። ግን ልጅቷ ብኩን ነች፣ ብር አትይዝም እንዴ? ሰው ምን ዕዳ አለበት? ሁሌ የሚረዳው ሰው ምን ዕዳ አለበት? እጅ እግር አለ፣ እስኪ ሂጂ ሰርተሽ ብይ እንዴ። ቢያንስ አንቺ እኮ እንደው እግዚአብሔርን ነው የምላችሁ አሁን 350 ሺህ ብር ነው ዩቲዩብ የተሸጠው አይደለ? 350 ሺህ ከተሸጠ የሆነች ነገር ከፍታ ስራም ነበረ። ሻይ ቡና እንኳን ከፍታ ጎበዝ ነች። ደግሞ በጣም የሚገርማችሁ ነገር ምግብ ጎበዝ ነች፣ የቡና ጎበዝ ነች። አያያዟ በጣም የሚያምር አያያዝ ነው ያላት፣ ጎበዝ ነች። እና ገነት ችግሯ ምንድነው? ብር ስታገኝ አንድ ደቂቃ አታቆይም፣ እልም ነው የምታደርገው። በጣም የሚገርማችሁ ነገር ገንዘብ ታገኛለች። ገንዘብ ካገኘች እሷ ጋር 20 ሺህ ካገኘች ዛሬ 20 ሺዋ ካላለቀች በቃ አይሆንም ማለት ነው። እና ሰው እጅ እግር እያለው እንደዚህ መሆኑ ምንድን ነው የሚባለው? ሁሌ ማልቀስ ምንድን ነው የሚባለው? ሚዲያ አሁን ደግሞ ኩላሊቴን እሸጣለሁ ማለት አሁን በጣም የሚገርማችሁ ነገር comment ኡን ሁሉ አንብቤዋለሁ። Comment ኡን ሁሉ አንብቤዋለሁ። ጠቅላላ ስድብ ብቻ ነው። አንቺ ሰካራም፣ አንቺ ጠጪ፣ አንቺ ጠጣሽ ነው፣ ምን እያልሽ ነው? ሁሉም የሚሳደበው ይሄን ብቻ ነው። ለምን አሰሪም? ለምን ዞር ዞር አትይም? ጎበዝ ነሽ፣ እጅ እግር አለሽ፣ በጣም ጎበዝ ሰው ነሽ። አሁን ደግሞ ኩላሊትሽን ልሸጪ ደግሞ ዶክተሮችን ሆስፒታል እያነጋገርሽ ነው። ለምን እንደዚህ ታደርጊያለሽ? ግን ለምን ራስሽን? ይሄ እኮ ማለት እኮ አካልን ሽጦ መብላት ማለት እኮ ነው። አካልሽን ሽጠሽ መብላት ማለት ነው። እንዴት ነው ሰው አካሉን ሽጦ የሚበላው? እንዴት ነው ሰው ኩላሊቱን አውጥቶ ሽጦ የሚበላው? ምን አይነት ታምር ነው እንዴ? በነገራችን ላይ ኩላሊትሽ ልክ እንደሆነ ታውቂያለሽ አንቺ። መጀመሪያ እግዚአብሔር አድርጎና ኩላሊቴ ልክ ነው ብለሽ ተመርምረሽ ታውቂያለሽ? እንዴት ነው ሰው በእንደዚህ አይነት ደረጃ ዝቅ ብሎ ኩላሊቴን እሸጣለሁ ብሎ መውጣት፣ ኩላሊቴን እሸጣለሁ ብሎ ዶክተሮቹን ማነጋገር ምን ጉድ ነው ይሄ? ምን የሚባል ነገር ነው? እቺ ምንድን ነው የምትባለው? እቺ ሴትዮ እግዚአብሔርን ነው የምላችሁ። ለምን አሰሪም? ለምን ዞር ዞር አትይም? ምን የመሰለ ዩቲዩብሽን 40 ሺህ የነበረሽን ዩቲዩብሽን ሸጥሽ። እንትን ላይ ደግሞ ሄደሽ እዚህ ማነው ስሟ ጋር መሲ ጋር ሄደሽ ኢንፎ ሚዲያ ላይ ሄደሽ አልተሳካልሽም። አሁን ደግሞ ማነው ስሙ ይሄ ጆከር ዩቲዩብ ላይ ገብተሽ ደግሞ ስትቀባጥሪ ነበር። ያልሆነ የሆነ ነገር ስትቀባጥሪ የ5 ዓመት ደሞዝ ከማን ነገር ነው የ5 ዓመት ደሞዝ? ኧረ በእናትሽ ተይ ተይ ገነት እንደዚህ አትሁኝ። ተይ ራስሽን አታስገምች። ሁሌ ማልቀስ፣ ሁሌ ራስን ዝቅ ማድረግ ለምን? ይሄ ሁሉ ነገር ለምን እንዲህ ታደርጋለች እንዴ? ህዝቡም እኮ ይሰለቻል እኮ። ህዝቡ አሁን ለቅሶ አስጠልቶታል። ህዝቡ ሰው ለቅሶ አስጠልቶታል። ሐዘን አስጠልቶታል። ገና ለገና ብር አገኛለሁ ተብሎ ብዙ ብዙ ነገር መስራት በጣም ይደብራል፣ ይደብራል፣ በጣም ይደብራል። እንደዚህ አይነት ስራ መስራትሽ በጣም ነው የሚያስጠላው። እንዴ ሰው እንዴት ነው የገዛ ሰውነቱን ገላውን ሽጦ የሚበላው? እንዴት ነው ኩላሊት ሽጠሽ እንደው ምግብ ይበላ ይዋጥልሻል? ነገ ህመሙ ከመጣስ ምን ልትሆን የምትሆኙ? ኩላሊትሽ አወጥተሽ ሽጠሽው ከሸጥሽ በኋላ ስፌቱ ምኑ ቢሆን ነገር ብትሆኚ ምንድን ነው የሚኮነው? ማነው ኃላፊነቱ የሚወስድልሽ? ብትታመሚሳ፣ ኩላሊትሽን ልጅ ብትታመሚሳ ማነው አንቺ የሚያሳክምሽ? ማነው የሚያስታምምሽ? አሁንም ልመና ለመውጣት፣ አሁንም ለመለመን ለምን ገነት፣ ለምን? እግዚአብሔር ምከሯት እስቲ፣ እውነት ምከሯት፣ እቺ ሴት ምከሯት። በቃ ምንም ምሰማ አይደለችም። እባክሽን ገነት፣ እባክሽን አቁሚ ይሄን ስራ፣ አቁሚ ይሄን ነገር አቁሚ፣ ይሄን ኩላሊት እሸጣለሁ የምትይውን ነገር አቁሚ። በቃ ዶክተሮችንም ያነጋገርሻቸውን ታያቸው አታን በቃ ይቅር። እውነት ህዝቡም እኮ ተጨነቀ። እግዚአብሔር በጣም ብዙ ሰው ነው ሲያለቅስ የነበረው። እንትን comment ላይም አይቼዋለሁ። የሚሳደብም ብዙ አለ፣ እንትን የተጨነቀውም ብዙ አለ። እንዴ የኢትዮጵያ ህዝብ እኮ ረድቶሻል፣ ሰጥቶሻል። እግዚአብሔርን እድሜ ለመዳም ቅመሞች፣ መዳም ቅመሞች ብዙ ነገር ነው ያደረጉልሽ። የመዳም ቅመም ያላከችልሽ ሴት አለች እንዴ? እንዴ የመዳም ቅመሞቹ እግዚአብሔር ይስጣቸው እኮ በደንብ እኮ ነው የያዙሽ። ሀና ተይ እንጂ ገነት ተይ፣ እግዚአብሔርን አይን አትውጊ። ተይ ጤነኛ ነሽ፣ ስሪ፣ አቁም ይሄን ነገርሽን። ሰውየው ገና ስትቀበጣጥር ተደፍሬ ምን ተብዬ ምናምን ቅብጥርጥርጥር ያለ ሰውየው ራሱ እኔ እንጃ ግራ ግራ ተጋብቶ ነበር። የሆነ ሳለ ግራ ተጋብቶ ሲስቅ ነበረ። እና እባክሽን እህቴ እባክሽን ተይ አቁም ይሄን ነገር። ለማንም አይበጅም። ለማንም አይበጅም። ይሄ ኩላሊት ሽጠሽ በእንደገና መብላት፣ ከዛ በኋላ መታመምም አለ መሞትም አለ። በገዛ እጅሽ ራስሽን አታጥፊው። በቃ ሆስፒታል ያነጋገርሽንም ነገር የሆስፒታል ገብቼ ስታነጋግሪ ደርሶኛል። ሆስፒታሎችን አነጋግረሽ ኩላሊትን እንደምትሸጪ ሁሉ ነገር ሁሉ መረጃ ደርሶኛል። ለኔ ተደውሎ አስቁሚያት ነው ያሉኝ። እውነቴን ነው። አስቁሚያት ቲጂ አስቁሚያት ነው ያሉኝ። እንዴ ብዬ ነው ማስቆማት? አሰማም። እኔ ያኔም ዩቱቡን ስሸጥ አትሽጪ ገኒ ተይ እንሰራበታለን አትሽጪ ስላት እምቢ ብላ ነው የሸጠችው። ስለዚህ እባክሽን እባክሽን አቁሚው፣ አቁሚ፣ ይሄን ነገር አቁሚ። በቃ ይሄን እሸጣለሁ ያልሽውን ነገር አቁሚው። እኔ መረጃ ደርሶኛል። እዳ ልታወጣው ነው፣ ኩላሊቷን ልሸጠው ነው፣ ቤተሰብ ልትሸጠው ነው። በቃ ኩላሊቷን ልሸጠው ነው። እባካችሁ እናንተ የምትችሉ ሰዎች ካላችሁ እንደዚህ ቪዲዮ ሰርታችሁ ወይም ደውላችሁላት እንትን በሏት፣ በቃ ንገሯት። እኔ ምንም ላደርግ አልችልም ከዚህ በላይ። ደውዬላትም ነበረ ስልኳ እንትን ላርጋኛለች። ምንድን ነው ስሙ ይሄ blockist ነው፣ blockist ውስጥ አስገብታኛለች። እኔ ነግራን ነበረ ልሰማኝ block ውስጥ አስገብታኛለች። ስለዚህ ምንም ላደርግ አልችልም። ለማንኛውም ቤተሰብ እኔ የራሴን የውስጤን ተናግሬያለሁ፣ ተይ ብያለሁ። እናንተ ደግሞ የምትሉት ነገር በ comment አሳውቁኝ ማለት ነው። በ comment ንገሩኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ይሄን ቪዲዮ ደግሞ share share እያደረጋችሁ አድርሱልኝ። እውነት